የኦሮሞ ልጆች ግደሉ አላለም። አሳየን ብለው ትናንትም ወጥረው የያዙት እነሱ ናቸው። ይሄንን ነገር target የሚያደርገው የራሱ እዛው ሳውዲ ላይ የራሱ ሰው አለ ተብሏል። ራሱ ነው የሚያሳስረው። ገደልኩ ካለ ይኸውልህ ይግደሉት እንጂ 5 ሳንቲ ገንዘብ አይሰጥም። ግደሉት ግደሉት። ከዛ ወዲህ እኛ የምናደርገው እናደርጋለን። ይግደል።
Record እሱ እንትን የሚላትን record እያደረጋችሁ አስቀምጡ። በቃ።
That's it, that's it። ይግደሉ።
እጪ ወደ ብሔር አታዙሩና አማራ አማራ ስለሆነ አይደል እንዴ? እኛ ለምንድን ነው ደግሞ ወደ ብሔር አታዙሩ ምናምን? ጭራሽ ልቡ ብለህ መተህ ደግሞ ወደ ብሔር ትላለህ እንዴ? ትውጣ፣ ጥፋ ከዚህ።
ተው ዝም በላቸው። የ comment የሚያረጋጋስ ዝም በላቸው። አሁንም ወደ ብሔር የወሰዱት እነ ሙባረክ ናቸው።
ይኸውልሽ ይህን አጀንዳ ያመጣው ሙባረክ፣ ጂጂ፣ ዮናስ ሙሉነህ፣ ዋናው ዮናስ ነው።
እዚህ ቤት ገብቶ እኮ አላልኩም። ጆከርን ለምንድን ነው ፊቱ ይታያል? ከእኔ አይደለሁም
ውሸት። እኔ ምንም አላደረግኩትም። እንዲሁም ይኸውልሽ እኛ ቤት ከፍተን እምቢ ሲሉን 3 ቀን ለምንም ቤት ከፍተን እናገባ አልኩት። እኔ invite አደረግኩት። ለካ እነሱ ተነጋግረው ሁሉን ነገር ጨርሰው ነው የመጡት። ቀጥ ብሎ ወደኛ ዞረ። ታውቂያለሽ፣ ወደኛ ነው የዞረብን።
አየሁት እኮ እኔ ቪዲዮ ትናንት ወጥቼ እኮ ሞለጭኩት። እኔ ጋ መጥቶ እኔ ሮማን አላልኩም የተቆራረጠ አይተሽ እንዴት እኔ
ምን የተቆራረጠ? በይፋ እኮ ነው ቤቱን ዘግቶ እናንተ ደደቦች ብሎ እኛ ላይ ዞረብን። ከዛ ኦሮሞዎችን ሰብስቦ አስገባ guest ላይ። ይህ ሰውዬ
አይማሩም እኮ ይበላቸው። እሱ በየደቂቃው በተቀያየረ ቁጥር አሁን ደግሞ ትናንት ሮማን አለ። ሁለተኛ በዚህ ትግል እጄን አልገባም። ተው እኮ ራሱን እንዴት እንደሚያይ ባላቅም መሪና እታች ጦር መሪ እኮ ራሳቸውን የሚያደርጉት social media ላይ ማንህም ባትታገል ማንህም ለህሊና እንጂ የምትታገል ለምኖ ታገል ያለ ወፍ የለም። እንዴች ብዬ ከዚህ በኋላ ድምፅ አልሆነም። Really ማንም
አዎ ከኛ የሚፈልገውን በእኛ ስም game ተጫወተ፣ ወሰደ፣ በላ። አሁን ደግሞ በኦሮሞ ስም ማሊያ መጫወት ስለ ምን አገባን እኛ፣ ከፈለጉ ውስጥ ይሄ ቦርኮ።
ጆከር አማራና ኦሮሞ የሚጣላበት reason የለውም። ጂጂ ክያ ኦሮሞነቷን የተረጋገጠ አንድም ቀንም የለም። ልንገርህ፣ ቹቹ ኪዳኔ ነው ስሟ። ለኦሮሞነቷ አንድ ቀን ወለጋ ነው ተወልዳ ወለጋ አውቃታለሁ የሚል አንድ ኦሮሞ የመጣ የለም። ትናንት ዛክ ሲናገር የኦሮሞ ልጅ ጂጂ ኪያ ኦሮሞ ለመሆኗ proof ያደረገ አንድ ኦሮሞ የለም።
አውቃለሁ።
ከተወለደች አንድ ኦሮሞ መጥቶ እስቲ ይናገር። ማን እንደሚያጣላን እዩ። ሙባረክ ስልጤ ነው። እኔ ቤት መጥቶ ጉራጌ ነኝ አለ ባለፈው ማለት ነው። ጉራጌ ነኝ እኔ እኮ ደምሽ ነኝ፣ follow ያስደርጉኝ የጉራጌ ልጆች አለ። ገባህ ማሊያው? ከዛ እኔ አረጋግጫለሁ ስልጤ ነው። ምንም የጉራጌ ደም የለውም። Target ኡ ግን እሱ ኦሮምኛ ስለሚችል ጅማ ውስጥ ተወልዶ ኦሮሞና አማራን እያባላ ገንዘብ መሰብሰብ ነው። እንዳየኸው ቲክቶክ ላይ gift ጠሯል የለም። ስለዚህ ያለው እድል በዚህ አጋጣሚ ቤት ናዝር ተናግሯል። ቤት ሰርቷል። ጅማ ላይ አንድ፣ አዲስ አበባ ላይ አንድ የሆነ ቦታ ቤቱን አስተካክሎ አከራይቶ አሁን ደግሞ ምንድን ነው መኪናና የሚሰራበት ነገር አስተካክሎ አገር መግባት ይፈልጋል። አሁን ሲያይ ጠሯል ገንዘብ በምንድን ነው በዚች ሪጎራ ገንዘብ ማግኘት ይፈልጋል። ይሄ ነው። ለዚህ ልጅ ይግደሉት እንጂ 5 ሳንቲ ገንዘብ አንሰጥም። ትናንት ብያችኋለሁ። ሁለቱንም ተወግቻለሁም ካለ እኔ አላምንበትም መወጋቱን። ተወግቷል ከተባለ ልጁም የተወጋውም የተመታውም የአማራ ልጅ ሐኪም ቤት ይሁዱ ሳውዲ የሐኪም ቤት account ይሰጠን እንከፍላለን። ለምን 200,000 አሁንም ልጆቹ ይታከሙ ገንዘብ እንከፍላለን። ከዛ ወዲህ በእጅ የሚሰጥ one penny የለም። ልጆቹ ይታከሙ፣ እኛ responsibility እንወስዳለን፣ እንከፍላለን ለሐኪም ቤት። በእጅ ግን
እኛ እኮ ይሄ ጉዳይ ምንም ችግር የለውም። ግን እኛ በጣም በዚህን ጊዜ ለእኛ ዛሬ እንግዲህ ሳምንታችን ትላንት ነው እኔ እንቅልፍ የተኛው በአምስተኛ ቀን ሳምንት ሊሆን ነው። ስንት ቀን እንደጠፋ ታውቂያለሽ? 3 ቀን ሙሉ ጠፍቶ መጣ። ተነጋግሮ የለውም። አንድ ቀን ላይ ገብቶ አያውቅም። አንድ ቀን እያልኩሽ ነው። አንድ ቀን ገብቶ አያውቅም። ጸጥ ብሎ እነሱ ጋር ተመካክሮ
ማን ነው?
ይሄው ቦርኮ ነው ይሄ ማዲያታም። ከዛን ልክ መጣ። እኛ ቤታችንን ከፍተን አንፈልግም ሽምግልናው ስንል ቤታችን አቦ በየቤቱ ላይ እየከፈታችሁ አትጥሩኝ፣ እኔ አልመጣም። ምንድን ነው ስራችሁ ግን? የኛ ልጅ ምንድን ነው ፍላጎታችሁ ነው ወይስ በልጁ ሌላ view ምናምን ፍለጋ ነው? ምን አይነት ነገር ነው የገጠመኝ? በእናንተ ወር የሚቀየር ነገር የለም። በቃ ልፍስፍስ ሁሉ።
አሁን ዝም በላቸው ጆከር። በቃ ትናንት
የከፈቱ ሌላ ነገር እንትን እያሉ ነው። እኛ የሆነ መጥፎ ነገር እንዳደረግን ምናምን። እኔ በጣም ጥንቃቄ አለኝ። ማንም በእንደዚህ አይነት ነገር ሊበላኝ አይችልም። እኔ እንደዚህ አይነትም ነገር ደጋፊ አይደለሁም። እንደዚህ አይነትም ነገር ተሳታፊም አይደለሁም። ራሴን ጠብቄ የምኖር ሰው ነኝ። ንጹሐን ላይ እንደዚህ አይነት ቀልድ ማንም ከብት ደግሞ መጥቶ እኔ ላይ ፖለቲካ ሊሰራ አይችልም። አባቴ እዛው ድራማችሁን ቁማራችሁን ለድራማ ነው ንጹሐን እንደዚህ አድርጋችሁ በአማራ ቀልዳችሁ የመጣችሁት እነ ዮናስ ሙሉነህ ምናምን እናንተ እታገላለሁ። ልክ 3 ቀን ጠፍቶልሽ አልኩሽ። እኛ በቃ እንስማማን በሽምግልና ስንል ቤቱን ከፈተ። እምቢ ካላችሁ በቃ እኛ በምንሄድበት እንሄዳል ስንል ቤቱን ከፈተ። እነዚህ ምን እውቀት አላቸው? ምን እውቀት አለው እሱ? እኔ የዮኒ ማኛን እውቀት ካወቅኩት ጀምሬ ሃይማኖት ከሃይማኖት ሲገለባበጥና ምን አለ ያን ከንፈሩ የደረቀ ወንድሙን እንኳ ቢያድነው። ልጁ ሞተ። ጆከር አልሞተም። የት ነው የሞተው?
ዝም በላቸው፣ ዝም በላቸው። እነሱ ሊያስለፈልፉ ነው። ዝም በላቸው። ሬሳውን አውጥተው ያሳዩን ከገደሉት።
በቃ ይሄ ነው።
ሬሳውን አውጥተው ያሳዩ። ዝም ብላ አፍን አትክፈት። የእነሱን አጀንዳ ተቀብላችሁ ልክስክስ ማለት ነው። ይግደሉት፣ ይግደሉት።
ሙባረክ ሰው ነው ይሸውዳችኋል። እንደ በፈጠራችሁ አምላክ ነጥብ ሊያስጥለው አሳያችሁ።
ገንዘብ አልተሰጠም። ፖለቲካ የሚጣላ አማራና ኦሮሞ የለም። ሙባረክ፣ ጂጂክያ፣ ዮኒ ማኛ ለሶስት ቀምረው ያመጡት ጉዳይ ነው። ገንዘብ ሊበሉ የአማራ ገንዘብም የኦሮ ገንዘብም አይሰጥም። የለም የለም፣ ብር የለም። ከገደሉት ይግደሉት። ዛሬ ገንዘብ ብንከፍላቸው ነገ ደግሞ በየቦርደሩ እያገቱ በየወሩ ገንዘብ ሊቀበሉ ሰው ልታስጨርሱ የለም። ገንዘብ 5 ሳንቲ የሚሰጥ ከሰጠ አመድ ያርግ። የምትጃጃል እዛ ቤት ገብተው እኔ ፖለቲካው እንዴት እንዳልገባው ለስሙ የአዲስ አበባ ልጅ ነህ ጥላ የምትባል ከእንትን ጂጂ ቤት ገብተህ ስትጃጃል ማየት የአዲስ አበባ ልጅ ነህ smart ነህ ብዬ ከ11 ዓመት በላይ ማቅ ጥላዬ ትናንት ጂጂ ቤት ገብተህ ስትጃጃል በጣም ነው የሚከብደው። ጂጂ ቤት ትገባላችሁ አፈር ከድሜ ብሎ አፈር እስከምትበሉ ድረስ።
ሁሉም ይሄን አጀንዳ ጎትቶ ወደ ቤቱ መውሰድ፣ እዛ ጥቅም ማግኘት እና እኔ ዮናስ ሙሉነህ ሙሉ በሙሉ እጁ አለበት። በቃ ቤታዮን አስገቢያት።
የት አለች? መጣች።
ትላንት እኮ አየሁሽ። እኔ እኮ ህንዲ
ትናንት ስንት የድሮ አጀንዳዋን ለጥፎ የድሮ ፎቶ ያንተ ነው ብለው የድሮ የውሸት የወጣው
አመቼ ሰማቸዋለሁ። እኔ በጣም የገረመኝ ሁሉም አልኩሽ እኮ በቤታቸው
የላከችው
በቤታቸው ምናምን ቤታዩ ልሻል ከታይን ያላየኋትም በቤታቸው ምናምን አጀንዳ ማድረግ ነው። ይሄ ማዲያታም ግም የወንድሙን ከንፈር እንኳ ምን አለ ቢጠርግለት።
እንዴ! የሚገርም እኮ ነው። የሚገርም እኮ ነው። እንዴ ፖለቲካ መስራት እንዲህ ነው እንዴ? በንጹሐን ገንዘብ ለመብላት ጠሮባ።
አሁን ይሄ እዚህ መጣ አንድ ደንቆሮ ኦሮሞ መጥቶ እኔን አንተ አስመሳይ ዙፋንን አትናገራት ይለኛል።
ዝም በል ዝም በል።
እኔ ዙፋንን እኮ አልተናገ አንተ ከብት ምና ባገባ እናንተ እንስሳዎች።
አትሳደብ። አሁንም ከኦሮሞ ልጆች ጋር አትነካካ። እግዚአብሔር
ይበዱ እነሱ ሲያርፉን ያርፋለሁ። እንዳይሰድቡን ማንንም ሊሰድቡ አይችሉም።
እነሱ ይሄንን የሚያደርጉት እነ ሙባረክ ናቸው። ኦሮሞ ምንም
ሙባረክ እኔ ምን አገባኝ? እነሱ ወክለው ነቀቀባ ነቀቀባ ሲሉ አይደል እንደሚውሉት እንኳ ቁሪታ ሙሉ።
አውቀው ነው የእነሱ ልጆች አሁን comment ላይ መጥተው ገደሉት ገደሉት፣ ከገደሉት ቪዲዮ ያሳዩ። አለቀ። ያን ጊዜ ያደርሰኛል ለመናገር። ጥንባታሞች። ሮሚ mute ነሽ፣ mute ሽ ነሽ።
እንዴ በቲክቶክ እያየ ደውሎ ምንድን ነው ይሄ አጀንዳ ብር አትስጡ እየተባለ ነው ወይ? እዚህ እያየ በዚህ የሚደውል ደንቆሮ ማለት ነው። እንግሊዝ ሀገር ቁጭ ብሎ ደንቆሮ እንዳትደውሉልኝ፣ ደናቁርት ማለት ነው።
ማን ነው? ማን ነው እሱ?
ምን አባቱ አቀለታለሁ። ስልኬን ትናንትና ይኸው እዚህ ጋር ለጥፍ ያለው
ልድ ብለው ይበዱ guys፣ እንዳለ የአማራ ልጆች ጆከር ጀግና፣ ጆከር ጀግና በሉ፣ ከታች ጆከር king በሉና ይበዱ ይበዱ በቃ።
ይደውላሉ። ትናንት እኮ ሳስብላቸው ነበር። ጆከር king በሉ። Of course king ነህ። በአማራ ባንተ አይደራደርም ጆከርዬ፣ እግዚአብሔርን።
እኔ እኮ ስህተት እኮ ስለማልሰራ እኮ ነው ሮምዬ፣ የምሰራውን ነገር እኔ በጣም ጠንቅቄ አውቃለሁ።
በስነ ስርዓት ልጁን ለማስመለስ ያደረግከው ጥረት በትዕግስት ሁሉም ሰው አይቷል። ምንም እኔ ብታጠፋ እኮ ለአንተ አልቆምልህም። አይቼ 3 ቀን ይፈታል ብዬ ቻልኩ ቻልኩ። ትናሽ ጭራሽ ልጁን አሳይ ይባላል ሙባረክ የሚባል አላሳይም። አይ እናት በቃ ደሜ ፈላ። እግዚአብሔርን ደሜ ፈልቶ ነው የከፈትኩት ቤቱን። አየዋ ጭራሽ ጂጂ ክያ GoFundMe እንትን ከፍታ በዚህ ያስገቡ የወንድማችን እንትን እንፍታው ስትል እናት ብዬ ነው ቤቴን ከፍቼ እንዳለ የረገጥኳቸው።
ዮኒና እሷ ሊጋቡ ነው። እኔ እኮ በጣም እየሳኩ ነበር ታውቂያለሽ። ይችኛዋ human hair ለብሼ ነው ይቅርታ ያልኩ የሞተችው። ይህን ግማታ
እኔ ማታረቀችኝ ብሎ fault ሲሰራ ዝም ልለው ማርያምን
ሰው ልጅ ጥፋት ካጠፋ ይደከላል።
Moderator ስጪ ብሎ እኔ ቤት friend ስለሆነ ሙባረክ ሲያጠፋ ጸጥለው የእናቴ ልጅ ለምን አትሆንም?
ለእነሱ ነው የተለጠፈው። የኦሮሞ ልጆች ምንም አላጠፉም። እንዲሁም ጭራሽ እኛ ተናግረን የሆነ ነገር እንዲያስደረግ ወደ እኛ ሊያመጣ ተከፍሎት እኮ ነው ተከፍሎት።
የሚያነካካው ከኦሮሞ ጋር ተከፍሎት
እና ጂጂ በውስጥ የሆነ ነገር ብለዋለች።
ተናግሯል። ናዝር በእኛ ገንዘብ እየሰበሰበ ነው። ይሄ ልጅ ኦሮሞ አይደለም፣ እባካችሁ የኦሮሞ ልጆች ባኑ ብሎ ተናግሯል። እግዚአብሔርን ነው የምልህ።
ማን ነው?
ናዝር? ናዝርን አታውቀውም። አሜሪካን የሚኖር የኦሮሞ ልጅ የኔ friend አለ። ወጥቶ የዛ ጊዜ ተናግሯል። እባካችሁ ይሄ ልጅ ኦሮሞ አይደለም፣ እኔ ከስር ጀምሬ ጠንቅቄ አውቀዋለሁ። በኦሮሞ ልጆች እንኳን ሊቢያ ላይ አሳግቶ ስንት ገንዘብ ከኛ ሰብስቧል። የኦሮሞ ልጆች purposely አሳግቶ ብሎ ናዝሬት ነው የሚኖረው። እንደውም እደውልለታለሁ እዛ ስላለ ስላላየ እንጂ እዚህ አሜሪካን ቢኖር ኖሮ ይሄን ነገር ሲሰራ ጸጥ አይላቸውም ነበረ። ነግሯቸዋል ወጥቶ ይሄ ልጅ ከኛ ገንዘብ ሊበላ ነው፣ ታመም ያለው ያለ ጊዜ አንዴ ጉበቴን አንዴ ጨጓራ ብሎት ሲደመር ዱለት ሆኖ
እኔና አስሊ ጋር ሁሉ እኮ ተጣልተው አንተ ሌባ ብሎት አንተ በእኛ ስም እየነገድክ ብሎት እኮ ኢትዮጵያ እንትን ምድር ላይ ድረስ በእነሱ ምክንያት ተዋግተዋል። የሙባረክ ደጋፊና የአስሊ ደጋፊ።
ወጉድ ነገርኩ። እና ይሄ ልጅ የሚፈልገው አማራና ኦሮሞ ሰላም እንዲሆን አይፈልግም።
እኔ አሁን ሮምዬ
አማራና ኦሮሞ ተጣልቶለት
ሮምዬ፣ እኔ አሁን የምፈልገው ምንድን መሰለሽ? ማንም መሰለሽ? አሁን እኔ የምፈልገው ዮናስ ሙሉና አሜሪካ ጫካ አላሉኝ ዮናስን የሚያግትልኝ ሰው።
እኔ ትናንት ወጥቼ ስቀጠቅጠው መጥቶ ሮማን የተቆራረጠ ቪዲዮ አይተሽ ነው እኔ እንደዚህ ያላልኩም።
ገብቶ
ጆከርን እንዴት ነው ተቀይረህ ለእነሱ አግዘህ ጆከር የምትነካው ብዬ ጠይቋለሁ። እኔ አይደለሁም እንትና ነው ያለው።
ሲለምንሽ እኮ ነበር። አንቺ እኮ ጀግና እኮ ነሽ። በእኔ አትደራደሪ።
Yes ነገርኩት። በጆከር አልደራደርም ትሰማለህ አልኩት። ጆከርን እንዳትነካው እንድችል እኔ አይደለም የነካሁት ዳልቻ ነው ያለው፣ እኔ አይደለሁም። እና አንተ የተቆረጠ ቪዲዮ አየሁት። እኔ ያልኩት እንደዚህ ነው እንጂ አላልኩም ብሎ አለ።
ሌባ በይው ይሄ ግም እኛ እኮ ደግሞ እኛ ይኸውልሽ ና ና ግባ ጠፍቶ ነው የመጣ ና ግባ ግልብጥ ብሎ ዮኒ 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 ይሉኛል።
እንግዲህ ህዝቡ ብሎ
እየሰደባችሁ ነው ይኸው እኛ ላይ ተገልብጦ ቤቴን ግልብጥ አድርጌ ሄድልሻለሁ።
ግልብጥ ብሎ እናንተ ኑ በቃ የኦሮሞ ልጅ እነ ጂጂ ምናምን ሰብስቦ ሌላ ቁማሩን ጀመረልሽ። 20 ምናምን ሰው ጂጂ አበባ እየሰጠች አስገቢ።
ኪያ ነው አትገቢም። እናትሽ ድንጋይ ትብላ። ደግሞ አይቼልሻለሁ የሰራሽውን ቪዲዮ፣ እንዲያው ጥርስ የሌለው ባል ያላቸው ምናምን። ይኸውልሽ የእኔ ባል ይከብድሻል ጂጂ ኪያ። እንዳንቺ እኔ የ20 ዓመት ወጠጤ ቤት ያስገብቼ ጠሮብሽ ሆዴን አስገብተሽ ዋጋሽን አይቶ አይቶ እንትን ይሄ ምንድን ነው የቆየ አሳ አሳ አፏ ይሸታል ብሎ ጥሎሽ ሄደው አንቺን ነው። እኔ ሮማን አገሬ ላይ ቀብረር ብያየሽኝ አይደል? Five star hotel ተዝናንቼ በአዲስ አበባ ላይ ነው የመጣሁት። ግማታም አንቺ አሳ ፊት አሳ ጣፍሽ ልትበይ በአማራ ገንዘብ ልትሰበስቢ አይገኝም።
ሂጂበት። ሂጂባቸው። የሆኔንም በይው። የሆኔንም በይው፣ የሆኔንም በይው ይሄንን።
ዮኒማስ ትናንትና ልክ ልክን ነግሬዋለሁ። ሲጀመር እኔ የታረኩት ከመሰለው ፀጉሬን ዊግ አድርጌ ህንዷ እንጂ በድሮ ዘመን ሮማን አልታረቀችም። አማራ ላይ ስትነሳ ዝም ምል እንዳይመስልን። አለቃችሁም። ልንገራችሁ፣ ኦሮሞና አማራ ልታጣሉ የሄዳችሁበት ርቀት አማራና ኦሮሞ አይጣላም። እኔ የነበርኩበት ሰርግ አባቱ የወለጋ ኦሮሞ፣ አንቺ ወለጋ አልተወለድሽም፣ አንቺ ይድፋሽ መድኃኒዓለም የወለጋ ኦሮሞ፣ እናትየዋ የጁሩ አማራ የተጋቡት እኔ የነበርኩበት ያ ሁሉ ያያችሁ ሰርግ የአማራና የኦሮሞ ነው። አማራና ኦሮሞ ተጣልቶ አያውቅም። ተፋቅሮ ተከባብሮ እስካሁን ኢትዮጵያ ውስጥ እየኖሩ ነው። Social media ላይ የምታባሉት አንቺ ቹቹ ኪዳኔ የምትባይ ደንቆሮ የሰባተኛ ሸሌ አንቺ ነሽ። አንቺ ሸሌ ቢረሳ ቢረሳ አማራ ሞተ ብለሽ ሻምፓኝ ከፍተሽ የጠጣሻትን ደም የአማራ ደም የሚረሳ እንዳይመስልሽ። ስለሳኩላችሁ ነው አልሽ። እኛም እየሳቅንልሽ እንጂ ያረግሹን አልረሳ ነው። አንቺ ግማታ ሮማንም በፊንፊኔ ላይ ተቀምጣ አስመታ እናትሽ ድንጋይ። አንድ አዲስ አበባ ውስጥ የኦሮሞ ልጆች ከላይም ከታችም ያሉትን አግኝቻለሁ። ስምሽ ሲጠራ ሀጠራው ነው የሚሉሽ። ይቺ ግማታ ተረሳ።
ዮኒንና እሷን መስማት ሁሉ እኮ አይፈልግም። እኔ እኮ አዲስ አበባ ሲኖር እሰማለሁ።
እመብርሃንን የልጆቼ እናት ያርገኝ። አንድ ሰው እወዳቸዋለሁ የሚል የለም። ሁለቱ ነው።
መላው ብሔር እኮ
ማን እንደሚወዱ ታውቃለህ? ሞጣን፣ እመብርሃንን፣ ሞጣን፣
ሞጣን ኦሮሞ ራሱ በጣም ነው የሚወደው።
አዎ፣ ሞጣን ትግሬ በለው ኦሮሞ በለው ሁሉም ይወዱታል። ሞጣን፣ ቤታየውን፣ እኔ ሶስታችን። ሌላው ይሄ ከብት እንዳለ ከብት ብለው ነው የሚጠሯቸው። አንድ ሰው አለ እንዴ social media ላይ እግዚአብሔርን ጂጂክያ ምትባል ገና ኦሮሞቹ ሀጠራው ሀሬ ምንድን ነው?
ጂጂማ ስትጠራ ትፍ ነው የሚሉት።
እቱ ነው የሚሉት ሀሬ። ኧረ እንደው የሆነ ነገርም ሌላም ጨምረው ሰድበዋታል። ከላይ እስከታች ሲጠሏት በገዛ አፍሽ ኦሮሞ የሰው ስጋ ሲበላ ደረሰኝ ስጋ ይበላሉ ብለሽ ያልሻቸው አንቺ እበት አንቺ ነሽ። እውነት አንቺ ከኦሮሞ ተወልደሻል አልተወለድሽም? ኦሮሞ አንቺን አያውቅሽም። ሲጀመር ኪዳኔ ብሎ ኦሮሞ የለም። ወይ ኤርትራዊ ነሽ ወይ ትግራይ ነሽ። ማንነትሽን ፈልገሽ አግኚ። ማንም አንቺ በኦሮሞ የምትቀልጂው
ኪዳኔ ነው እንደ ትክክለኛ ስሟ።
አንቺ በክት ማለት ነው። ሙዲያሹ በኔ ባለው really እንደ አንቺ ስሚ ህፃን ልጅ እኔ ከፈለኩ የ25 ዓመት ህፃን ያልተነካ ያልተነዳ ድንግል የሆነ ማግባት ብቃቱ አለ።
ኤርትራዊ ኤርትራ ላስገባት፣ ቆይ ኤርትራዊ ነኝ እያለችሽ ነው።
ማን አባቷ እዚህ ቤት እንዳታስገባ ጆከር ይቼ በሰባሳ attention ፍለጋ እኔ ቤት ሬሳሽ ካልሆነ በአካል እኔ ቤት አትገቢ።
ተግባና ቆይ እንነጋገር።
ፖለቲካ ትናንት ብር ልታስገባ እንደው ኑና ልጁን እናድነው። አንቺ ለአማራ አዝነሽ ሳቢ ልትበይ እንደኔ ኢትዮጵያ ሄደሽ ሳቢ ልትበይ ማን ሊያስጠጋሽ? ሲጀመር ኢትዮጵያ ሄድሽ ጊዜ ኮፍያ አድርገሽ መነጽር አድርገሽ በጋሪ የሆነ ገጠር ሀገር ያችን ምስኪን የኦሮሞ ልጅ የዋ ማና ምስራቅን ሲፈልግሽ ስቀጠቅጫ እሷ ጋር ሄደሽ እንጂ ማን አባሽ ያስጠጋሽ ነበር? እሷ ናት ይዛሽ የሄደችው። አንቺ ብቻሽ ወንድ ከሆንሽ ሂጂ፣ ወንድ ከሆንሽ እስቲ አንቺ ግቢና አሳይኝ።
ኦሮምኛ እኮ አትችልም።
መንገድ ላይ እንደኔ እስቲ walk እያደረግሽ በአዲስ አበባ ምድር እንዲበይ ጥርስሽን ይሄንን እየወለቀ እየገባ ስንት ጊዜ
ባል ቢኖርሽ ኢትዮጵያ ብቻሽን አይልክሽም ነበር እያለችሽ ነው።
እኔማ አየሽኝ እንትን ብትይ ናዝሬት ብትይ walk እያደረግን በባዶ ማንም ሳይኖር
እነ መንሱር ጀማል ሁሉ እኮ አጅበውሻል እኮ።
ጠርቼ በቦሌ ምድር ብቻዬን walk እያደረኩ ብቻዬን እንደዚህ walk እያደረኩ ሙሉ 99%፣ 100 አይባልም፣ 99% የኢትዮጵያ ሕዝብ እንዲህ ዝቅ ብሎ ራይድ ጠርቼ ገንዘብ ያስከፈለኝ እግዚአብሔርን የለም ጆከር እንዴ ዝርያ እያሉ ነጩ የትግራይ ልጆች ብትል 5
አሁን ሁሉ አንቺ ፍቅሪዝም ራሱ ጉልበትሽ ላይ ወድቆ አይደለ የሰገደልሽ?
ፍቅሪዝም ቡሌውን እስከሚረሳ ጥፍንግ አርጎ እስር ቤት መጠየቂያ እስከሚመስል ጥፍንግ አርጎ በልቶ እናቱ ከወለደችው ያልበላውን አይስክሬም ጋብዤው እንደ ሕፃን ልጅ ድገሚኝ እያለ ሶስቴ ደገምኩ።
እኔ አሁን ለአንቺ ጥያቄ አለኝ። እቺ ጅጅና ማነው ስሟ አልሽኝ?
ጂጂ አይደለችም። ማነው? ቹቹ ኪዳኔ ነው ስሟ።
እሷና ይሄኛው ማዲያታሙ መቼ ነው የሚቀየሩት? ለምን አይጋቡም?
ይኸውልህ ዮናስ ማኛ ገንዘብ ካገኘ እናቱን ይሸጣል። የወለዱትን እናቱ። እሱ ሁሌ እንደተናገርኩ ነው። ሲጀመር ዮናስ ማኛ ትናንት ነግሬዋለሁ። ሁለቱ ገንዘብ ሊሰሩ ተነጋግረው ሳቢ ያም ጠሮበታል፣ ይሄም ጠሮበታል። ኦሮሞና አማራ ላይ እኔ እያለው ፖለቲካ አትሰሩ። ያ ሌባም ቁጭ ብሎ ጂጂክያ ጋር እንቅልፍ ወሰደው ብር ይሰበሰባል ብለው እንዴ እንዴ ነው እኔ ቤት ሲሆን አይሰጡም። ሀቢባን ሀቢባ ለምን አያት ለምን ሰው ረዳሽ ብለሽ ሀቢባ ባሏ ብልጽግና ጋር ነው የሚሰራው። ይስራ ከሰራ ደጋ
እኛ እንድንናገራት እኮ ነው። እኛ ጋር ልታጣላት እኮ ነው።
ታጣላ። ጎንደሬ ነው ደግሞ ባሏ። ጎንደሬ ቆፍጣናው ነው ባሏ። የኔ እናት መስሎሽ ከሆነ ጎንደሬ ነው። ሀቢባ ደግሞ የአዲስ አበባ ልጅ ናት። ብሔሯ ትዝ አይላትም፣ ግን ጉራጌ ናት። የኔ ደ
በሚኒሊክ ሲኒ ለምን ጠጣሽ ብለው እኮ ሊገሏት።
እሱን ደግሞ አሁን ፖስቼው ነው የገባሁት። ሀቢባ ትጠላናለች። በሚኒሊክ ነው፣ በሚኒሊክ ነው እንደዚህ ጥላቻ በሚኒሊክ ስኒ ነው እሱ የሚኒሊክን ስኒ by the way እኔ አሁን ወጥቼ ገዝቼ እመጣለሁ። የለኝም።
ሊወደድ እኮ ነው። ወይኔ በቃ የአማራ ነክ የሆነ ዕቃ የአማራ ንጉሶች ነክ የእነሱ ግን ምን ላይ ነው? እኔ ሮምዬ
ነው። ዘር ለገበሬ፣ ዘር ለገበሬ። ሚኒሊክ በመኖሩ ነው ዛሬ ስልክ የምናወራው ኢትዮጵያ ውስጥ። ሚኒሊክ በመኖሩ ነው ዱላ ይዛችሁ የምትጨፍሩት። እያንዳንዱ ደቡቡ በል ጉራጌ በል ማን በል ዛፍ ያመጡ።
ኧረ ደቡብ እኮ ነው ዱላ ይዝም፣ ኦሮሞ ነው ዱላ ይዞ የሚጨፍረው።
በቃ ግን ያመጡት ሚኒሊክ
ፖለቲካ አጣበለሽ ማህበረሰብን አትንክ።
እያንዳንዱን ነገር ጽፌው ነበር። 100 ምናምን ነገር ኢትዮጵያ ውስጥ አስገብተው ስልጣኔ ያስገባው ሚኒሊክ ነው። አብይ አህመድ አላየሹም እንዴ? ያ ሁሉ ቤት አንድ እርሻ ከአንድ እርሻ ካሬ የሚያክል እርሻ መሬት ላይ ሚኒሊክን አስቀምጦ በሚኒሊክ ብሌስ እንዴት አስከብሯቸው አላየሽም?
ቤተመንግስት።
ቪዲዮ ላይ እኮ አሳየኋችሁ። እንደው ስንት ሰው አጥግቦ ያውላል ያ የተሰጣቸው መሬት። ስለዚህ ኦሮሞና አማራ ጸብ የለውም፣ ተከባብረው ይኸው የሚኒሊክ ቤተ መንግስት አሳምሮ አብይ አህመድ ለጃኖ የሰጣቸው እዛ ቦታ ራሱ 4 ኪሎ ሄዳችሁ ሰው አስቀምጧቸው።
እንትና መጥቶልሻል። እንትና ጥላዬ መጥቶልሻል። ይኸው ጥላዬ።
የት አለ ጥላዬ? ጥላዬ አስገባው። ጥላዬ ትናንትና የማከብረው ጥላዬ አስገባው። ጥላዬ ጂጂ ቤት ትገባለህ አንተ?
ሮሚ። No.
እንዴት ጂጂ ቤት ትገባለህ አንተ?
ሮሚ ቆይ ቆይ።
ቆይ ሲመልስ።
ሮሚ ምን አለ መሰለሽ To the point እኔ ሰብአዊነት ላይ ታውቂያለሽ፣ ሰብአዊነት ተሰምቶኝ ነው።
እሺ።
ይሄ ልጅ ምንድን ነው የምትፈልጉት ተባሉ። የታመመብንም ምንም ያለብን ልጅ አለ አሉ። Okay ምንድን ነው የምትፈልጉት እናንተ ብለን ስጠይቃቸው የታከመበትን ብቻ ስጡን፣ የታከመበትን ነው የምንፈልገው አሉ። ችግር የለውም አሉ።
ቆይ ዝም በይ።
ቆይ ቆይ ሮሚ።
ዝም በል ጥላዬ፣ አንድ ጊዜ አማራ ደሜ ነው እያለችሽ ነው ሮሚ።
የታከመበት ከሆነ ስማ፣ የታከመበት ከሆነ ሐኪም ቤት አሳክሙት። እኛ ቱርክ ሲሄዱ ህንድ ሲሄዱ በቱርክ account አስገብተን የታከሙበትን እንከፍላለን። ልጆቹ ሁለቱ ከታመሙ ሳውዲ አረቢያ አሳክሟቸው የሐኪም ቤቱን account ይስጡን። እኔ ሮማን ራሴ እከፍላለሁ። ከዛ በተረፈ እጃቸው ላይ 5 ሳንቲም ካሳ ቢሆን እንኳን አዳምጠኝ።
ጨረስን እኮ ሮሚ።
ጨርሰዋል ሮምዬ፣ ከፍለዋል፣ ተከፋፍለዋል።
ኧረ ከፈላችሁ ጎበዞች። ካሳ ከሆነ እንኳን ታዳምጣለህ።
እንትን አይደለም፣ 15,000
ታዬ ልጁ የተወጋው ልጅ ተወግቶ ምንም ነገር ሌላ ሰው ሳይመቱ ልጁን አግተውት ይኸው እንዲህ እንዲህ አድርጓል ሳይነኩት እስከሚጠፋ ድረስ ደብድበውት ካሳ ኬት የመጣ ካሳ ነው የሚከፈለው?
15,000 ሪያል ነው። 15,000
ተወጋ የተባለው መጀመሪያ አይተሃል? ሲወጋ
አልተወጋም።
ሮሚ ይኸውልሽ ምን መሰለሽ፣
አልተወጋም፣ የወጋም የለም። ከወጋውም ደግሞ ካሳ የሚከፈለው ሳይደበደብ ልጁ ነው።
ይኸውልሽ No, ካሳም አይደለም ምን አለ መሰለሽ፣ ካሳም አይደለም፣ ምንም አይደለም። እኛ ሰው ተጎድቶብናል አሉ። Okay፣ ችግር የለውም። እኛ አይ no፣ እሱ ሮሚዬ፣ እሱ አንቺ ይኸውልሽ፣ እሱ የኛ ችግር አይደለም።
ውሸታቸው ነው።
እኛ የምንፈልገው ልጃችንን ነው። ካሳ ምናምን አልጠየቁንም። መጀመሪያ 100,000 ምናምን ሲባል ሰምቼ ነበረ።
በ100,000 እንደሚታከም በምን አወቅ? ልጁ ያበጠ የታከመው የተወጋው ልጅ የእነሱ ብር መብያ ነው።
ሮሚዬ አልገባሽም። ለፍቅር ብለን ለእውነት ብለን መከፈል ያለብን
ይኸውልህ ታዬ፣ እንደ አማራ ቆፍጠን ብለህ ግደሉት ነው ማለት ያለብን። ይግደሉት።
No፣ እሱማ ይኸውልሽ
ይኸውልህ ስማ፣ ይግደሉት። ነገ ለዚህ ልጅ ገንዘብ ብትፈልግ ሌላ አማራ እያገቱ ነገ ገንዘብ ይጠይቁሃል። ይግደሉት፣ ይግደሉት። ካሳ የሚባል ነገር የለም። ይግደሉት። እንኳን ቀርቶ ናሁሰናይ ቦሌ አደባባይ ላይ ሞቷል።
No።
መሞት ካለበት ቀኑ ከደረሰ ይግደሉት። እያገቱ እዛ ለሚኖሩት አማሮች ጠንቅ ለመሆን ካልሆነ በስተቀር የስ አቋሚ አቋሚ የሆነ
ያ አይሆንም። ያ አይሆንም። ያ እንደማይሆን አስረግጬ እነግርሻለሁ። ያ አይደለም ፕሮግራሙ።
ምን ማለት ነው?
አስረግጬ ኡስታዞች መጡ፣ ትልልቅ የሃይማኖት አባቶች መጥተዋል። እነዛ በመጡበት ሰዓት ቁጭ ብለን ይሄንን አድርጉልንና
መጥቶ አላየሁም። ያየው ጂጂቤ ቁጭ ብለህ ማታ እንደውም አስወርዱት ሮማ ይውረድ እያልኩ ቁጭ ብለህ ጂጂቤ ሰው ይገባል።
ተነጋገርን። እንትን
የአማራ ልጅ በአማራ ደም ሻምፓኝ የጠጣች።
ሮሚዬ፣ እኛ እኮ አሁን ጉዳያችን ይሄ አንድ ነፍስ የተጨነቀች ነፍስ ነች። በዚህ በኩልም ሁለት ተይዟል። ይሄን ነገር በሰላም ጨርሱ እናንተ ስደተኞች ናችሁ።
ሰላም ቢፈልጉ፣ ሲጀመር ሰላም ቢፈልጉ ልጁ የተወጋው ልጅ በስነ ስርዓት ያሳያሉ። ሳይደበድቡት ካሳ የሚከፈል ሰላም ከተፈለገ ያ ነው። ከዛ በተረፈ ልጁን አይኑ እስኪጠፋ ደብድበውት መታከም ካለበት how they know 100,000 ብር እንደሚሆን?
No፣ 100,000 ብር እኮ አይደለም።
በምን አወቁ? ገንዘብ ጠሮባቸው ያም ኢትዮጵያ ሄዶ ገንዘቡን ጨርሶ እሷም ኢትዮጵያ ፈልገው መግቢያ ገንዘብ ፈልገው ነው።
ሮሚዬ፣ ምን መሰለሽ አሁን ይኸውልሽ ይሄ too late ሮሚ፣ አሁን too late ነን።
ሌላ ምንም
አሁን already ነገ እዚህ የተያዙ አሉ፣ እነሱም የያዙት አለ። ይሄ ልጁ ተይዟል። ያን
በምን አወቁ? እነሱ ያደን
ተረጋግጧል። ሁሉም
ምንም የተረጋገጠ የለም። እኔ አውቃቸዋለሁ።
እኔ ስለማቅ ነው።
እንትና ሿሿ ነው የሚሰራው እዛ የራሱ ናዝር ወጥቶ ተናግሯል። ሳውዲ አረቢያ ሰው አለው። በ any time ሰው አግቶ ይሄንን ድራማ የሚጫወቱለት ሰዎች አሉት። በስነ ስርዓት ወጥተው ነው የተናገሩት።
ሮሚ፣ ምን መሰለሽ ለሁሉም ነገር ተረጂ ይኸውልሽ ለሁሉም ነገር ሁሉንም ዙሪያ ጥምጥም ተመልክተን ነው ይህን የወሰን ነው።
የኦሮሞ ልጆች ወጥተው
ምንድን ነው የምትፈልጉት? አሁን ምንድን ጥያቄው? የተመታብን የተጎዳብን ሰው አለ። Okay፣ ሰው መጎዳት የለበትም። እኛ ይሄን
ያሳዩ የተጎዳ የለም።
እኛ የምንፈልገው ይሄኛው ነገር ተባብሶ ወደ ሌላ ችግር መግባት አንፈልግም። ይሄን የተጨነ
እንዳይገባ ከፈለግ ግደሉት ብሎ መንገር ነው። ቆፍጠን ብለህ ግደሉት፣ ምንም አታመጡ።
ያም በሰው ህይወት መፍረድ ይሆናል ብለን
አዳምጥ ታዬ፣ ስማ፣ ሞት ቀን ከሆነ ቤት ውስጥ ብሎ ትሞታለህ። ቀን ከሆነ መኪና አደጋ ወጥቶ ሊገል ይችላል። ቀን ከሆነ ሴት ቤት ስትርመጠመጥ ትሞታለህ። ቀኑ ከሆነ ይግደሉት። ነገ ዛሬ ካሳ ብለህ ለአንድ ልጅ ስትደራደር ካዩ ኦሆ ሰው ካገትም ብር ይሰጡናል ብለው ነገ ደግሞ ሌላውን ያግታሉ። መግደል ካለባቸው
No፣ ነገ ይኸውልሽ
አይኑ እስኪያብድ ድረስ እንደዚህ ብልዝ አድርገው ደብድበውት ልጁ ወጋ አይደል? እውነት ወቅቶ ከሆነ ያሳዩ። ከወጉት ልጁን ሳይነኩት አግተውት ልጁን ወግቷል፣ የኦሮሞ ልጅ ተወግቷል፣ ኑ ገንዘብ ክፈሉ እናሳክመው፣ fair enough። አይኑ እስኪጠፋ ደብድበው አሰቃይተውት መከራውን ካሳዩ በኋላ ድጋሚ ደግሞ የእኛ ልጅ ተወግቷል ክፈሉት። ሐኪም ቤት ወስደው ሁለቱን የሚያሳክሙ ለሐኪም ቤት transfer ገንዘብ እኔ ሮማን አደርጋለሁ።
ተዘጋጅቷል እኮ ሮሚዬ።
የገንዘብ ችግር የለብኝም። ከፈለግ ካሳያለሁ።
ይዘጋብሻል። ገንዘብ ካሳየሽ ሮሚ ይዘጋብሻል።
የገንዘብ ችግር የለብንም። ይኸው አውጥተን ገንዘብ ከፈለክ እከፍላታለሁ ለእያንዳንዷ ገንዘብ አይደለም።
ይዘጋብሻል፣ ይዘጋብሻል ሮሚዬ። ይዘጋብሻል፣ ይዘጋብሻል። ይሄ እንትኑ ይኸውልሽ ሮሚ፣ እኔን አዳምጪኛ።
ይዝጋው ከፈለገ ይዝጋው ከፈለገ የገንዘብ ችግር የለብንም። እኔ ሮማን የሁለቱንም የታከሙበት እኔ ከፍላለሁ።
ገንዘብ በአማራና በኦሮሞ ፖለቲካ መስራት አይችሉም። ማናቸው ፖለቲካ የሚሰሩት ብለህ ስታስብ ስልጤ ነው ያ እንደዚህ ገደል እየከተተ ነው ያለው። ጂጂክያ ብሔሩ አይታወቅም። አንድ ከወለጋ አንድ ኦሮሞ መጥቶ ጂጂክያ ኦሮሞ ናት ያለ የለም። Background ዷ ሲጠራ ከየት እንደመጣች ወይ የትግራይ ልጅ ወይ የኤርትራ ልጅ ናት፣ የኦሮሞ ልጅ አይደለም። አማራና ኦሮሞ ተረጋግተው በሰላም ተጋብተው እየኖሩ ነው ኢትዮጵያ ውስጥ። እኔ የነበርኩት ያ ሁሉ ትልቁ ሰርግ አባትየው የወለጋ ኦሮሞ፣ እናትየው የጁሩ አማራ ናቸው። በሰላም እየኖሩ ነው ኢትዮጵያ ውስጥ። እዚህ social media ላይ ያለ ደደብ ነው እያባላ ነው ያለው። እኔ እያለው ደግሞ ፖለቲካ ከዚህ በኋላ እናትሽ ድንጋይ ትብላ ጂጂክያ በአማራና በኦሮሞ ፖለቲካ አትሰሩ አትሰሩ።
አሁን ምን መሰለሽ point ኡ
እከካሙ አግታችሁ ብር ልትቀበሉ የለም።
ሲገላበጥ ሲገላበጥ
ነገ ለሌላ አማራ እዛ ጋ ስጋት ሊያደርጉ የለም። የሚከፈል ነገር ወፍ የለም።
ሮሚዬ ሲገላበጥ ሲገላበጥ 5 ቀን ሞላው።
ዳሴ
እኔንም አዳምጪኝ ቆይ አንዴ።
የሚፈልጉት ይሄንን
5 ቀን ሲሞላው ነገሩን ስናየው ወደ አልሆነ ፖለቲካ ሊሰራበት ሆነ። እንግዳውስ በዚህ ማንም ፖለቲካ የሚያተርፍበት ስለሌለ እኔ በተለይ ቁጭ ብለን ጠራ ነውና ሙባረክን ጠራ ነው። ምንድን ነው የምትፈልገው የሚለውን ጠየቅ ነው። እኔ አይደለሁም።
መጠየቅ አያስፈልጋችሁ ነበር። የጆከርንና የአቡፋኖን አቋም ይዛችሁ ተናባችሁ ግደሉት። እኛ
እሱ ሮሚዬ
አንሰጥም ብላችሁ ቀፍጠን ያለ አቋም ግደሉት ብትሉ ሌላ አማራ አይነኩም። ብንገልም 5 ሳንቲ አይሰጡንም። ስለዚህ there is no point። ኃጢአት ገብቶ ራሱ ይገባል እንጂ ሌላ አማራ ይተርፋል። መገደል ካለበት ግደሉት ብለህ ነው መሄድ ያለብን።
ምን አለ መሰለሽ ወደ ግድያ ምናምን ከመሄዱ በፊት
ጥንካሬና ጀግንነት፣ ቆፍጠንነት ማሳየት። ግደለው ትለዋለህ። ቀኑ ከደረሰ ይግደሉት። ያንን አቋም ማሳየት አለበት። ዛሬ ተርመጥምጠ ተልፈስፍሰ ገንዘብ ከሰጠ ስንት ነው በአንድ እንትን ውስጥ ተከቶ ሲቀበር ያየ ነው። ብርቅ ነው እንዴ? አቋምን ማሳየት ነው። ስንት አማራ ሞቷል። አሳምነው ጽጌ በማይረባ ነገር ሞቷል። ቀኑ ከደረሰ ይግደሉት። አቋምን ቆፍጠን ብለን እንደነ ጆከር እንደነ አቡፋኖ ግደሉት።
No, የእነሱም እኔ ይሄ ካለቀ በኋላ ሮምዬ ይሄንን ጉዳይ ነገን ጨርሰው 5 ሰዓት 6 ሰዓት ነው የቀረው። ልጆቹ ይፈቱ፣ እነዚህም ይውጣ። ስለ ሁሉም ስለ አቋሙም፣ ስለ ፖለቲካውም፣ ስለ ትንተናውም ቀጥሎ እናወራለን። እያንዳንዱ የራሱ ጭንቅላቱና የራሱ አስተሳሰብ አለው፣ የራሱ ስብዕና አለው። ይሄ ድርቅና እውቀት አይደለም። ድርቅና እውቀት አይደለም። አንዳንዶቹ አቋማችን ነው ይሄን ምናምን ብለው የሚሄዱ ሰዎች የየራሳቸውን የየራሱን የየግሉን የሚወስድ ነው። እኔ እየተናገርን ያለነው ሰብአዊነት ነው። በዚህ ፖለቲካ ማንም መስራት አይችልም። መደረግ ያለበት ምንድን ነው? እነዚህ ልጆች ጭንቀት ውስጥ ነው ያሉት። ቤተሰብ ጭንቀት ውስጥ ነው ያለው። እነዚህ ጭንቀት ውስጥ ያሉ ሰዎች ከታገቱበት መውጣት አለባቸው። ትለቋቸዋላችሁ ወይስ አትለቋቸውም የሚለው አቋም አስቀመጥን። ምንድን ነው የምትፈልጉት? የምትፈልጉትን እናድርግ ተባለ። የታመመብን ልጅ አለ አለ። ተይው እሱ ስለ ዝርዝሩ መግባት አንፈልግም። የታመመብን ምንድን ነው የታመመው? ተጎድቷል። Okay፣ ምን ያህል ነው የሚፈጀው? ይሄኛው 15,000 ሪያል። 15,000 ሪያል ስንት ነው? 5,000 እንከፍላለን። በቃ ገብቶሻል። ይሄ በ5,000 ምንም ዝም ብሎ ይሄ የአንድ ወር ደሞዜ ነው። ምንም ሊሆን አይችልም። በ5,000 ማንም ሊያደርገው ይችላል። እዛው አየር ላይ 2 ሰዓት አልፈጀም።
አሁንም ገንዘቡ matter አያረግም።
ሮሚ።
የሚሰሩትን ፖለቲካ ማወቅ አለብን። ብሩ ለእኔም ለማንም ሰው ብሩ ትልቅ ሆኖ አይደለም።
100%።
አንደኛ how they know ያ ብር እንደሚፈጅ ታሞ ይህንም ማወቅ አለብህ። የሐኪም ቤት ሳይሄድ የሰው ልጅ እንደዚህ ይከፈላል ብሎ መናገር ራሱ ገንዘቡ አናቅም። ሐኪም ቤት ወስደ ነው የፈጀውን እንነግራችኋለን። Fair enough። እንዴት አወቁ ያ ብር እንደሚፈጅ?
ምንም ሮሚ
ሌቦች፣ ሌባ ብር ሊበላ በአማራ ደም አይበላም አይበሉም።
ሮሚዬ አሁን ምን እናድርግ መሰለሽ ሮሚዬ፣ እኔን ታውቂኛለሽ መቼም እድሜ ልኬን ዘላለሜን ታውቂኛለሽ።
ተናደርከው ታዬ ማነው ጥሌቅ ከ11 ዓመት በላይ አውቀዋለሁ። የአዲስ አበባ ልጅ ነው አውቅሃለሁ። በእንዴት በነ ጂጂ ፖለቲካ አይባንንም ገብቶ ከፍላለሁ እንዴት ይላል ብዬ ነው ትናንት
ስሚኝ። ግድ የለሽም ሮሚዬ፣ ይኸውልሽ አንገታችንን ቀና አድርገን ልጆቻችንን ይዘን እንወጣለን። የአቋም የፖለቲካ ልዩነት አለን። የአቋምና የፖለቲካ ልዩነታችንን እንደፈለግን ከዛ በኋላ እናስኬደዋለን። አሁን ግን ዳግመኛ ላይደገም እገታ የሚባል ነገር እንዲቆም ኡስታዞቹ መጥተው እኛም እንገባበታለን የሚል አቋም አስቀመጡ። እናንተ ከገባችሁበት ጨርሱና ኑ አሉን። Okay፣ ለአባቶች መታዘዝ ታውቂያለሽ፣ መታዘዝ አለብን።
እንደው ታዬ ነገርኩ፣ ዝም ብለህ ነው የምደጋግመው። በቃ ቆፍጣና ሁን አልኩ እኮ፣ በቃ አይሰራም እኮ ነው የምልህ። እኔ እኮ አይቼ አይቼ አልገባም ብዬ መጨረሻ ላይ ጭራሽ ታጥቦ ጭቃ ሲሆን ጭራሽ ጂጂክያ ብር ሰብሳቢ ለአማራ እንደው ሙባረክ።
እሺ ጨርሰው። No፣ ማንም ገንዘብ አልሰበሰበም። ገንዘብ የሰበሰበው ማንጋ ነው?
ማታ እያየሁ አይደል እንዴ ቁጭ
አዎ ገንዘብ ይኸውልሽ፣
ስማ አኪላ፣ ስማ አኪላ እና እንትና ዘራ ያዕቆብ ካልታጠቀ ጉራጌ ታጠቀ ሶማሌ ይሻለናል ብለው በአደባባይ ጉራጌና አማራን ያለያዩ ልጆች ለአማራ ገንዘብ ሰብሳቢ ይሆናሉ እንዴ? ፖለቲካ እንዴት አንተ አይገባህም? ይሄ እናንተ ነው አንተ እና አማራ ኪላ የሚሰሩ ሻጥር አማራ ላይ ጠፍቶ ነው ከነሱ ጋር ቁጭ ብለህ የምትደራደረው። ለምን? እኔ ቦታ እኮ ስለምሰጥ ነው እንጂ ሌላ ሰው ቢሆን አላናግርም ነበረ።
ይኸውልሽ ሮሚዬ ይሄንን
ሮሚ።
Yes.
ሰላም አላልሽኝም? እኔ
ልክ ነሽ አንቺ የምትይው አንዴ ሀሳብ
በኋላ እናወራበታለን።
Okay አየ ሰያዬ።
እንዴት ነሽ? እናቱ እንዴት ነሽ?
ሮሚ አትበሳጭ።
እየጠበኩሽ እኮ ነው ለንደን ላይ ፒልስበሪ እኮ በቃ አክብሮት አድርጌ ነው የምቀበልሽ። እንዴት ነሽ?
የኔ ውድ ሰላም ነህ? እኔ እኮ ጥላዬን ስለማውቀው ነው። ጥላዬ ሿሿ ማንም ሲሰራው የሚቀበል ሰው ስላልሆነ።
ሮሚ እሱን ተይውና እኔ አሁን የመጣሁት እኮ ለአንቺ ብዬ ነው።
አንተ ደግሞ በእናትህ ትልቅ ታሪክ ውስጥ ነው ያለ። ለአንቺ ብዬ መች ተቀበልከኝ? ተቀበለኝ ብዬ ኤርፖርት።
እንዴ መጥቼ እኮ ነው እኮ አምልጦኝ እኮ ነው።
እ?
አምልጦኝ ነው።
Okay እንደዛ በላ አምልጦኝ።
ሮሚ አሁን በቃ ሲያወሪያቸው በቃ እነሱ።
Okay ስድስት anyway ሰላምዬ።
ወይ።
አሁንም ትናንትናም እንዳየሽው እኔ ሙሉን ባልከታተልም እንደው የዮኒ ማኛ መገልበጥ አናዶኝ እዚህ ላይ አልገባም ብዬ ነበር። ሮማን የታገተውን አየሹ ምናምን ስባል አያለፍ ያለው ለምን አንዴ ጀምረውታል ይጨርሱት ከጨረሱት ብዬ ነው። አገላብጠው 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 ሌሊት ላይ ስነቃ እስቲ ልጁ በህይወት ካለ አሳዩኝ ሲባል እየተንቀጠቀጠ ነው የሚያወራው። አናሳይም። የኦሮሞ ልጆች ኧረ እባክህ ተው በቃ እንየው ነገሩ ይረጋጋ ይሉታል። በኦሮምኛ ነው የሚያወራው። አየሁት፣ ገባው። ጂጂ ክያ ቁጭ ብላ ዘራቆ እና አማራ ኪላ የነበሩት ደግሞ እኮ ታዬ አንጀቴ ቅጥል ያለው እሱን ስላየሁት ነው። ሌሎቹ ታያቸው ማን እንደሆኑ።
እኮ ነው ሌቦች እንዳለ የአማራ ጠላት እኮ ናቸው።
ሌላ የአማራ ጠላት ናቸው። ታዬ ከድሮ ጀምሬ አውቀዋለሁ፣ አቋሙን ማን እንደሆነ አውቀዋለሁ። ታዬ ለምን ተሸወደ ብዬ ተናደርኩ እንጂ ሌሎቹ የአማራን ስጋ table ላይ ቢደረጉ እየቆረጡ በሚጥሚጣ የሚበሉ ግማግም ነው የተሰበሰቡት። ግማግም ይችን advantage ጠብቀው አማራ ላይ ፖለቲካና ብር ሊበሉ አማራ ኪላ ዘራቆ በአደባባይ ከጉራጌ ጋር አማራ ልታጣሉ እኔ ባኖር የሰራችሁት ፖለቲካ ካልታጠቀ ጉራጌ እየታጠቀ ሶማሌ ይሻለናል ብላችሁ በአደባባይ በዛ ምላሳችሁ ተናግራችሁ መቼም አልፈታችሁም እናንተም ማለት ነው። እኔ ባኖር አማራና ኦሮሞ everyday አማራና ጉራጌ እንዲጣላ ያልሄዳችሁበት መንገድ የለም። እኛ ቦታ አልሰጥም ስላልናችሁ፣ እኛ መንገዱን አላሳልፍ ስላልናችሁ ነው ስላልናችሁ እናንተ ሁለታችሁ እግዚአብሔር ምስክሬ ነው፣ ወይ ኤርትራ ወይ ትግሬ ናችሁ። ቃል ለምድር ልጆቼን ይንሳኝ። መጀመሪያ እዚህ ቲክቶክ ላይ ስትመጡ አግኝቻችኋለሁ። ትግሬ ወይ እንትን ናቸው ኤርትራ፣ እንደውም ትግሬ ናቸው፣ ንጹህ ትግሬ ሁለቱም። እመብርሃን ምስክሬ ነው፣ የአማራ ደም የለባቸው ሁለቱም ትግሬዎች ናቸው። እግዚአብሔር ምስክሬ ነው። አማራ ኪላና እንትና ዘር ያዕቆብ ትግሬዎች ናቸው። አማራ እንዴት ብላችሁ ይሄን እንደማትነቁ እኔ እኮ አንጀቴ ተቃጥሎ አብጄ በእናንተ ልታሳብዱ የምትደርሱ እንዴት ይሄ ይጠፋችኋል? አፍ አውጥተው አንድ ቀን በቦሌ በባሌ ተጣልቶ ከማያጉራጌ ጋር ያጣላችሁ እናንተ ግማታሞች ሁለታችሁ ካልታጠቀ የማረሳው ቃል ነው። ካልታጠቀ ጉራጌ እየታጠቀ ሱማሌ ለአማራ ይበጀዋል ብላችሁ በአፋችሁ ሙሉ እኔ ቤት ገብተው ለምን አያወሩም? ከኔ ጋር ቆመው any place ማውራት አይችሉም። ገባለሁ ዘራ ቆም እኔ ሲገባ ዱብ ብሎ ነው የሚወርደው። ያ ቃል የተናገረውን ይሄንን ቃል ደግሞ ቀድቼ አስቀምጫለሁ። ያውቁታል። ለምን ፖለቲካ ሲሰሩ ማን እንደሆኑ አማራ እንደሆኑ ስለማቅ አማራን ሊያጣሉ የሄዱበት ርቀት ግን እዛ ድረስ ነው።
ወይ ትግሬ ወይ ኤርትራ ናቸው። ከዛ ከሁለቱ ካለፉ እኔ ልቀጣ። እኔ ቤት አውቄ አጃጅዬ እንደገቡ ማንነታቸውን ስላጣራው ነው የተውኳቸው። አማራ አይደሉም። አማራ ከሆኑ እኔ ልሰቀል በአደባባይ። አይደሉም። ከሁለት አንዱ ናቸው። ፖለቲካቸውን ቤትም ይስሩት ቤትም ይስሩት ምድር ላይ የሚጣላ ትግሬና አማራ የለም። የሚጣላ ኦሮሞና ትግሬ የለም። ትግሬና ጉራጌ የለም። ሲጀመር ሁለቱ እየተጋቡ እንጂ እየተታረቁ አይደለም። በአሁን ሰዓት በከባድ ሁኔታ ትግሬና ጉራጌ እየተጋባ ነው። ስለዚህ መሬት ላይ ማንም የሚጣላ የለም። ትግሬውም፣ አማራውም፣ ኦሮሞውም ቤኔሻንጉሉም በሰላም እየኖረ ነው። ስለዚህ ፖለቲካ ልትሰሩ ሲጀመር በአሁን ሰዓት ትግሬ ፖለቲካ የሚለው ንባቡን ራሱ ማዳመጥ አይፈልጉም። በሰላም መኖር አይፈልጉም። በአጠቃላይ በጆሯቸው ራሱ መስማት አይፈልጉም። እዚህ ሳይበር ላይ ያላችሁ ነው ትግራይ ልታባሉ የተነሳችሁ እንጂ ትግራይ እንደ ፖለቲካ እንደ ጥይት ተኩስ ርችት እንኳን ትግሬ መስማት አይፈልግም። በአሁን ሰዓት አይደለም ጥይት ርችት ቧ የሚለው ርችት መስማት አይፈልጉም፣ መስማት አይፈልጉም። የጦርነትና የፖለቲካን ሿሿ አይተውት ልጆቻቸውን አጥተው ዛሬ የትግሬ እናት በበዓል እንኳን ሹሩባ አትሰራ። ስለዚህ ትግሬን ለማባላት ጦርነት ሊጀመሩ ነው ምናምን። ትግሬ ስማ፣ በዚህ ሰዓት አይደለም በሽጉጥ በምራቅ እንኳን ፑ ፑ ፑ ፑ የሚል ጦርነት አይፈልግም። በምራቅ ራሱ አይፈልግም እንኳን በጥይት። ሰማለህ? የትግራይ አቋም ጦርነት መስማት አይፈልጉም። እንኳን በጥይት ከማንም ጋር ከኤርትራም ብትሆን ነገር እየገባች border ላይ የትግራይ border ላይ ገብተው ኤርትራኖች በግድ መታወቂያ እየሰጡ በትግሬ ንዴት በትግሬ አልነካም ባይነት አይተው ያለፉት የጦርነት ክፋትን አይተው አይተው ባላየ ነገ ይመለሳል። ነገ ኤርትራውያኖች የሚሸሩትን ሻጥር ትግሬ ያስመልሳል። ትግሬ ግን በአሁን ሰዓት የጦርነትን ክፋት አይተውት ነገርኳችሁ፣ በምራቅ ፑ ፑ ፑ ፑ የሚል ጦርነት አይፈልጉም። ብዙዎችን አናግሬያለሁ። ብዙዎችን መሬት ላይ የመጡትን አዲስ አበባ ላይ ያ ሁሉም ባያነባውት የትግራይ እናት ልጆቿን ይዛ አዲስ አበባ ላይ አዝላ ሕፃን ሆና እየለመነች ነው። እና አባቶች አባት እግዚአብሔር አዲስ አበባ ላይ እየለመኑ ያገኘኋቸው እኔ አይቻለሁ። በአሁን ሰዓት አይደለም ጦርነት ምንም ነገር አይፈልጉም። አዲስ አበባ ትፍረድ አይቼ ነው የመጣሁት። አይፈልጉም፣ አይፈልጉም። እዚህና አማራ ኪላ የምትባሉ ደንቆሮ ጠቅላላ እከካሞች እየተሰበሰባችሁ ትግሬና አማራ ላይ ፖለቲካ የምትሰሩ ህዝቡ መሮታል፣ ህዝቡ መሮታል። የአማራ አባት እናት አዲስ አበባ ላይ መጥተው እየለመኑ ነው። መርዝ ብሉ። እዚህ social media ላይ ያላችሁ በብሔር የምታጣሉ በብሔር የምትመጡ እከካሞች ሂዱና አዲስ አበባ የአማራ እናትና የትግራይ እናት ልመና ወጥተው የሚገቡበት አጥተው ኬንት እኔ ኬንት አንጥፌ ልጆቼን የ6 ወር ልጅ በሚደፈርበት አገር ላይ ኬንት አድርጌ ሴት ልጅ ይዤ ነው የማድረው ብላ ያለችኝ ካላማጣ የመጣች እናት ናት። አፈር መርዝ ብሉ፣ ፖለቲካ ልትሰሩ ልታባሉ ይገባችኋል። በምራቅ እንኳን ጦርነት አይፈልግም አይደለም በጥይት የትግራይ ህዝብ። እዚህ ፖለቲካን ቁጭ ብለህ ስራ። ያየሁትን አይቼ መጥቻለሁ። ህዝቡ ይኑርበት። እዚህ ቁጭ ብላችሁ ፖለቲካ መስራት የምትፈልጉ ፖለቲካችሁን የፈለገ ብትሉ ህዝቡ ሰላም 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 ነው የፈለገው። ጸጥ ብሎ ማደር በሰላም መኖር ነው የሚፈልገው። ትግራይ ባልሄድም የመጡትን ብዙዎችን አናግሬያለሁ። እንትና ቤት ሄጃለሁ፣ አይታችሁታል። ትግራይ ቤተሰቦቼ ብሎ ሲከፈት ሄዶ አጎቶቹን ልጆች ጎረቤቶቹን ሁሉን ሲያጣ ብለክላድ ይዞት በዊልቸር ተቀምጦ በራሱ ጥረት በእግሩ መሄድ ጀምሮ እንደገና የአክሱም ጽዮን ዕለት ድጋሚ ኦፕሬሽን ሊያደርግ መጥቶ ድጋሚ አሁን እዛ ትግራይ ውስጥ መታከም አችልም ተብሎ አዲስ አበባ መጣ። አናግሬዋለሁ። ህዝቡ ምን እንደሚፈልግ ሰላም፣ የርችት ድምፅ ትግራይ መስማት አትፈልግም እንኳን ጦርነት። አዲስ አበባ ላይ ወጥተው ነበር ሰልፍ። አንፈልግም እኛ ጦርነት እባካችሁ ተውን። ኤርትራ እየሄደች ነገር ትፈልጋቸዋለች።
ትግራይም ማለት ነው። ኤርትራኖች ደግሞ ከጦርነት ውጡ። እዛ ባለስልጣኖች በተጣላችሁ ቁጥር ህዝብና ህዝብ ለማጣላት ጦርነት ትግራይ ምድር ላይ ገብታችሁ በግድ የትግራይን ህዝብ የኤርትራ መታወቂያ እየሰጣችሁ እንደዚህ አይነት ስሙ። እኛ ከኤርትራ ጋር ጸብ አንፈልግም እንደ ህዝብ፣ እዛ ከላይ ያላችሁት አናቅም። ነገር ግን ኤርትራ ጦርነት ብትፈልግ ኢትዮጵያ ሽጉጥ መተኮስ አያስፈልጋትም። ሰዓት ተነጋግረን 7 ሰዓት ላይ ሽንትን ሁሉም ሽና ብታል በሽንት ጎርፍ ብቻ አርፋችሁ መቀመጥ ትላላችሁ። ጥይት መተኮስ አያስፈልግም። ተከባብረን ተጋብተናል፣ ተዋልደናል። አብረን በሰላም እንኑር። ኤርትራ ጦርነት አትፈልግም። ኢትዮጵያ ጦርነት አንፈልግም። እኛ ህዝቦቿ እላይ ያሉት ፖለቲከኞች የፈለጉትን መዝራት ይችላሉ። ዛሬ ኤርትራ የሚበልጠው ወጥቶ አልቋል። አገሪቷ ላይ አምባገነን እየጨፈረባት እንደፈለገ ከወደዳችሁት መሪያችሁን is not my problem። ኤርትራውያኖች ታውቃላችሁ፣ እስክሞት ነው የምወዳችሁ። ነገር ግን ጦርነት የባድሜ ጦርነት አይታችኋል። ጦርነትን ክፋት አይታችኋል።
ሮሚ እንዳታስወጭኝ እሺ፣ ከይቅርታ ጋር እንዴ ልጄ እያስቸገረ ነው ሀሳብ ስላለ Mute አደርጋለሁ።
Mute አድርገሽ ውጭ ከፈለግሽ። Okay። እና የምላችሁ ምንድን ነው፣ ኤርትራ ከኢትዮጵያ ጋር እስከ ዛሬ የተደረገው ጦርነት ሿሿ ከላይ ያሉት ያባሉን ይበቃችኋል። እናንተም ጦርነት ከፈለጋችሁ ጥይት እኛ አንተኩስም። ኢትዮጵያዊ ጠቅላላ ሰዓት ተሰጥቶ ሽንት ብንሸና በሽንት ጎርፍ ቀጥ ብለህ ትሄዳለህ። በጎርፍ ነው የምታልቁት፣ በሽንት ጎርፍ። አርፋችሁ ቁጭ በሉ። ትግራይ ከኤርትራ ጋር የሚያጣላችሁ ምንም ነገር የለም። እልህና የድሮ መንግስቶች ባደረጉት ቂም እየተያዛችሁ እየተጣላችሁ እናንተ እርስ በርስ የሚያጣላን አንድ ነገር የለም። እስቲ ለየትኛው እድሜ ነው የምንኖረው? 50 ዓመት በዛ ከተባለ በአሁኑ እድሜ 70 ዓመት መኖር ብርቅ በሆነበት ሰዓት ጦርነት ለመጣላት why ምን ሊያደርግልን ነው? Border ኣችሁን እያወቃችሁ ትግራይ border በአሁን ሰዓት እነሱ ጦርነቱ ብሶት ስላለ አንፈልግም ጦርነት ስላሉ እንጂ ትግራይ ከነካት ለማንም እንደማታንስ 86 ብሔር ገጥሟት አልረታ ብላ በልጆቿ የቆመች ሀገር ናት። በልጆቿ ደም፣ በትግራይ ደም፣ በደም ነው የቆመችው ትግራይ። አሁንም ትግራይ በማንነቱ አይደራደርም። አሁንም ከተነሱ ለብቻቸው ለእናንተ አያንሱም። ግን ትግራይ ስትነካ ዝም የሚል ኢትዮጵያዊ ማንም የለም። ተከባብረን እንኑር። ትግሬ የቆመችው የትግራይ አገር የቆመችው በትግሬ ደም ነው። መስዋዕትነት የተከፈለባት አገር ናት። ተከባብረን እንኑር። ኤርትራ ከትግሬ ጋር በቃ ተጣላችሁ፣ በቃ አለቀ። አሁን እስቲ በሰላም እንኑር። ፍቅር ነው የሚሻለው። ጦርነት ለማንም አይበጅም። አየነው። ኤርትራ ከባድማ ጦርነት ልትማሩ ይገባል። ስንት ልጆች ነው ያጣችሁት? አሁን ባድማ ምን እየሰራ ነው? እያበቀለ ነው? ምን እያደረገ ነው? ለተራራ ተዋግታችሁ ያ ሁሉ ደም ተገብሮ ምን ተገኘ? ከሁለቱ በኩል ምንም የለም። ስለዚህ ባለስልጣኖች በተጣሉ ቁጥር እኛ ህዝብና ህዝብ የምንናቆርበት ምንም የለም። እኔ የሄድኩበት ሰርግ ላይ ከለንደን የኤርትራ እናት ልጅ ነው ሰርጉ ላይ መጥተው የነበረው። Still ፍቅራችን አለ። ኤርትራና ኢትዮጵያ ተዋልዷል፣ ተጋብቷል። እንደ matter what ለሁለት ቢከፍሉንም I respect border አላችሁ፣ I respect ባንዲራ አላችሁ። ከነ ባንዲራችሁ ከነ ማንነታችሁ እናከብራችኋለን። ነገር ግን ኤርትራ የግላችን ኢትዮጵያ የጋራችን የሚል አጀንዳ ከፍታችሁ በማያገባችሁ ነገር እየገባችሁ ሰውን እዛና እዚህ አታነካኩት። ተዋልደናል፣ ተጋብተናል። የኔ ትልቋ ኤርትራዊ ነው ያገባችሁ፣ ወልዳለች። የኤርትራ ደም already እኔ ላይ አለብኝ፣ የሌለበት ደግሞ የለም። ተከባብረን እንኑር። ጦርነት በዚህ ዘመን ለማን ነው? በ21ኛው century ለማን ነው የሚበጀው? በሰላም አባቶች እውነት ሽማግሌ ካሉ፣ እውነት በዚህ ዘመን ሼኪ ካሉ፣ የድሮ አይነት አባትና የድሮ ሼኪ ኢትዮጵያ ውስጥ እንዳትጠብቁ። ሁሉም anything ካገኘ ቄሱም፣ አዋቂውም፣ ሽማግሌውም፣ ሕፃኑም ይሄ ብር የማይበክለው የለም። የድሮ አባቶች የምንቀናው በእግሩ በባዶ እግሩ የሚሄድ የእንትን እኮ አባት ደብር እንትን ባዶ እግራቸውን ነው የሚሄዱት ነበር የምናውቀው። ዛሬ የእንትን ደብር መኪና V8 ነው የሚነዳው፣ እኔ የምነዳው መኪና ይሄ ነው እያሉ በመኪና እርስ በርሳቸው ነው የሚፎካከሩት። የዚህ ደብር አባት ሱባኤ ገቡ እንትን ጋ ገዳም ሳይሆን የእንትን አባት ሞባይል iPhone 16 iPhone ተገዛላቸው ነው የሚባለው። አባቶች ዛሬ ፉክክራቸው መኪናና ሞባይል ሆኗል። የለም እንደ ድሮ በባዶ እግሩ የሚሄድ፣ በባዶ እግሩ ለቤተ ክርስቲያንና ለእንትን የሚቆም የለም። ሼኪዎቹን ብታዋቸው፣ ቄሶቹን ብታዋቸው ስካይላይት ቁጭ ብለው ስካይላይት። እኔ እኮ ማቀው አባት ማቀው ሼኪ እንደዚህ ምንም ለሌላቸው፣ አሁን እሱ ቁጭ ብሎ እንደው አባት ናቸው፣ ሰው ናቸው፣ አውቃለሁ፣ ሰው ናቸው፣ እንደኛ ሰው ናቸው፣ እንደኛ። ነገር ግን ዓለም በቃኝ ብሎ የገባ አባት መለኩሴ ወይንም የቤተ ክርስቲያን አስተዳዳሪ ቁጭ ብሎ ስካይላይት ቁጭ ብሎ ከሚዝናና ለአንድ ጧፍ ለሌላት ቤተክርስቲያን እዛ ጋር የሚወጣውን ወጪ ሊሰጥ ይገባል። እኔ የማውቀው አባት እንደዛ አይነት ነው። ትልቅ ተብለው፣ ኡስታዝ ተብለው፣ ሼክ ተብለው five star፣ Starbucks እንትን ምንድነው ሸራተን ምን ይሰራሉ? ኢጃብ ገጠር ውስጥ ኢጃብ ያጣች እናት ትኖራለች። መስገጃ ያጣች ትኖራለች። ለእሱ መስጠት ሲገባቸው ስካይላይት show off ለመታየት ስካይላይት ነው ሸራተን ነው ምናምን ነው የምታዩት። እንግዲህ እኔ በህይወቴ በዘመኔ አይቻላቅም። እኛ የሞቱት ጳጳስ ሸራተን birthday ያቸውን ያከበሩ ማን ነው የሚባሉት? እኛ ጳውሎስ ነው ምናምን የሚባሉት እሳቸው ከመጡ በኋላ ነው ቄስና እንትን ኢትዮጵያ ውስጥ በቃ የተበላሸው። ለመጀመሪያ ጊዜ በኢትዮጵያ ታሪክ birthday ያቸውን ሸራተን ያከበሩ በሊሞዚን ሄደው ጳውሎስ ናቸው። እኔ እሳቸው እንደ አቡን ብዬ ልጠራቸው አልችልም። ሐውልታቸውን ቦሌ መድኃኔዓለም ያስቆሙ። ሰው እኮ በቁሙ አያሰራም። ከሞቱ በኋላ እንኳን የሰሩትን ስራ ታይቶ ምዕመናኑ ነው ሊያቆምላቸው የሚገባው። በህይወት እያሉ እንትናቸውን ያሰሩ እሳቸው ናቸው። የኦርቶዶክስን ሃይማኖት እንደዚህ ናውጠውት እንደዚህ ሄዱት። በሰባት ስላሴ በስምንት ቢያንሴ ብለው ቢያንሴን አስመጥተው የኢትዮጵያን የኦርቶዶክስን ክብር ያሳጡት። ቢያንሴን ሴጣን የምታመልከውን ቢያንሴ ኢትዮጵያ አስመጥተው የኢትዮጵያን ጽናጽልና ምናምን አውጥተው ዣንጥላ ያስወጡ፣ በሰባት ስላሴ በስምንት ቢያንሴ ያስባሉ ጳጳሱ ናቸው። የሞቱት ጳጳስ በህይወት የማረሳቸው በስምንት አሁን ቢያንሴ የሚጸልይ እኮ chick የሚያስታውስ ጳጳስ ያመጡልን ማለት ነው። እሳቸው ናቸው በጥብጠውት የሄዱት። እውነት ለመናገር ቢያንሴን አስመጥተው የቤተ ክርስቲያን ዣንጥላ ጥላ ተደርጎላት፣ ጥላችሁን ያርግፈው የአባቴ አምላክ። አንረሳውም። እኔ አልረሳውም። እኔ በሃይማኖቴ ቀልድ ስለማላቅ ያ ይቅር ይበልሽ፣ እናንተን ይቅር ይበላችሁ። አስመሳይ ልክስክስ ግም የግም ድግስ ለጠላ ብቻ ለጠላ ለብሰሽ የምታስመሲ ግማታም በአይኔ ያየሁትን ነው የምነግርሽ። በአይኔ ያየሁትን ለቢያንሴ ምን ስለሆነች የትኛውን ስብዕና ሰርታ ነው የትኛውን እንትን ረድታ ነው ቢያንሴ? እነ ኦፕራ ወጥተው ዣንጥላ ቢደረግላቸው ኦፕራ ለብዙ ለብዙ ህዝብ ሐኪም ቤት ሰርታለች፣ ብዙ ነገር ሰርታለች። ምን አባሽ ሰርታ ነው ለቢያንሴ የኢትዮጵያ ኦርቶዶክስ ዣንጥላ ወጥቶ የተጠለለችው? እከካ ይቅር ይበልሽ፣ እናንተን ይቅር ይበላችሁ። አስመሳይ ለጠላ ለባሾች እናንተን ይቅር ይበላችሁ። በዚህ ከተኮነንኩ ለምን ገሃነም አልገባም? አዎ፣ በሰባት ስላሴ በስምንት ቢያንሴ ተብላ የኢትዮጵያ ኦርቶዶክስ ወጥቶላት ከዛ ወዲህ ነው ኦርቶዶክስ ቀልቧ እንደተቀበለ እንደተነሳ የቀረው። ይኸው መጥተዋል። ዛሬ ጠማቂ ነኝ ብለው እና አባ ማን ነው የሚባለው ደግሞ አንዳለ በጎጃም ምድር ላይ ፀጉሩን ራስታ ማን ነው ምን ገብርኤል ነው የሚባለው ሰውዬ ራስታ በሱ ስም አባ ጸዋዬ ዮሐንስ አባ ጸዋዬ ነፍሴን አደራ በሰማይ። አይ ኦርቶዶክሶች፣ አይ ኦርቶዶክስ፣ አይ ኦርቶዶክስ። ለሳቸው እሳቸው እኮ ራፐር ናቸው። አሜሪካን ሀገር ሄደው ራፐር ነው መስራት ያለባቸው። ይሄ ጅል የኔ ቢጤው ምስኪን ጅል ከሰማዕቱ ጋር ፎቷቸውን አስቀምጠው እሳቸውን አባ ፀሐዬ ዮሐንስ ነፍሴን አደራ በሰማይ really አየየየየየ አይ ኦርቶዶክስ ልንጸድቅ በሳቸው ራፐር ናቸው።
ራፐር እንግሊዘኛ አልችል ብለው እንጂ rapper yeah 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 ቢሉ አሪፍ ነበር ክሊፕ የሚወጣላቸው። ራፐር ናቸው። ምድረ ጅላንፎ ማለት ነው። አንድ ቀን አስቀድሰው የማያውቁ፣ አንድ ቀን እንትን ምንድን ነው መሀሌት ቆመው የማያውቁን ቄስ ቄስ ነኝ መናኝ መናኝ የምናውቀው እኛ ከተማ አይወጣም። ዱባይ ሁሉ ይሄዳሉ። ዱባይ መኪና ጭነው የሚመጡ ወራዳ እሳቸውን አባ ፀሐዬ ዮሐንስ ነፍሴን አደራ በሰማይ፣ ኧረ እባክሽ ገሃነም ነው ይዘውሽ የሚሄዱት። የታባሽ ነው እሳቸው እንትን የሚያስገቡሽ? ራፐር ናቸው። ራፐር የሱዳን ሴጣን።
ሮሚ፣ አሁን ሀሳቤ ልስጥ ወይስ mute
ምን ሀሳብ አለሽ? የምትሰጪው ሀሳብ አለሽ?
አዎ፣ አይ ሀሳቤ እኔ አንቺ ባልሽው ነው የምስማማው። ምክንያቱም አሁን ብዙ የአማራ ልጆች አንዳንድ የሚሸወዱ አሉ። እኔ ይኸውልሽ ብዙ የአማራ ሕዝብ ተጨፍጭፎ አይተናላ። ከዚህ የባሰም so ይሄንን ልጅ መልቀቅም አይፈልጉም፣ even ብሩንም ቢወስዱ፣ ምክንያቱም መረጃ የውሸት ያልወጋውን ስለሆነ ከለቀቁት ሁሉ ነገራቸው ስለሚወጣ ይለቁታል ብዬ አላስብም። ግን መደረግ የነበረበት ምንም ብር መሰጠት አልነበረበትም። ከገደሉትም ቢገሉት እንኳን ሌላውን ብዙ የአማራ ህይወት ማትረፍ ይቻላል፣ ቢያንስ ገንዘብ ባለመስጠት ገባሽ? አንድ ሰው ሞቶ ሺ ማትረፍ ይቻላል። አሁን ግን ብሩን ከሰጣችሁ በየጊዜው የአማራ መገደያ ነው የሚሆነው ማለት ነው። ገባሽ? ቢዝነስ ነው የሚያደርጉት። ለዛ ነው መጥፎነቱ እንጂ ልጁ አንጀት ነው ይበላው። Of course እንዲገሉት አልፈልግም፣ ግን የእነሱን ቢዝነስ ማበረታታት ነው የሚሆነው። በዮኒ ማኛ ላይ ያለኝ አስተያየት ደግሞ I think ዮኒ ማኛ ገላጋይ መስሎ gift ኡን ለመሸቀል ነበር ያሰበው። I don't think ለእነሱ አግዞ ምናምን አይመስለኝም። እሱ የቢዝነስ ሰው ነው። በቃ ሊያስተላልፍ የፈለገው ምክንያት እኔ ይቅርታ ጠይቄ ምናምን ብሎ አማራውን አጇክሞ አጃጅሎ በቃ ዮኒ ማኛ ይቅርታ ጠይቆ ልጁን አስፈታልን ወይም ይህን አለ ብለው ገንዘብ እንዲሰጡት ነው ያደረገው እንጂ እኔ በእንደዛ ነው ያሰብኩትኝ። ምክንያቱም እንደገና ደግሞ እንዳልኩሽ በምንም አይነት ተቀባይነት የለውም። ሁላችንም እንደ ኢትዮጵያ በዘር ሳንከፋፈል ይሄንን ማሸማቀቅ አለብን። ከሚዲያ እንዲጠፉ ማድረግ፣ አካውንታቸውን ማዘጋት፣ እነዚህን ባለመከተል ቢዝነሳቸውን ማክሸፍ እንትን ማለት ይቻላል። ከዛ በተረፈ ከእነሱ ጋር ገብተሽ እያፈመሽ በ10,000 በ20,000 ቁጭ ብለሽ tap tap እያረሽ ከሌባ ከነፍሰ በላ ጋር ራሳቸው ገለው ራሳቸው ገላጋይ፣ ራሳቸው ዘርፈው ራሳቸው ለዚህ ሁላ እኮ ያደረሰችን እኮ ጂጂ ኪያ ናት። እነ ዮኒ ማኛ ይሄ አይደል እንዴ ጥላቻ አምጥተው ስድብ ያስተማሩ እነሱ ናቸው። በአንደኛ ግደል ረድ ያለ ሰው ስታሳርድ ስንት ነፍስ በእጇ ላይ ያለ ሴት አማራ ራሱ ይሄንን አቋም መኖር አለበት። ለዚህ ነው ማይፈሩት። ይሄን ህዝብ ሲያዋርዱም ሲገሉትም ማይፈሩት። ደስ ሲላቸው ደግሞ የሆነ ነገር ነግረውት ከእግራቸው ስር ማንበርከክ ይችላሉ። እና እኔ ያየሁት በዚህ ልጅ ፖለቲካም ጭምር ነው። የበላይነትን እንዳልኩሽ ማሳየት ይፈልጋሉ። እንዲፈሩ የሁሉንም ኢትዮጵያ ጭንቅላት መቆጣጠር ነው የፈልጉት የተወሰኑት። ያንን ለማድረግ ነው። ኦሮሞንም ከአማራ ለማጣላት ይፈልጋሉ። እኔ አሁን ዛሬ የሆነ ቪዲዮ ለቀው አይቼ ምስኪን ኦሮሞ እና የአማራ ልጆች ኧረ እንኑርበት እያሉ ሁለቱም እሱ በኦሮምኛ ያኛው በአማርኛ እየተናገሩ እኛ የመጣ ነው ከፍቶን ለፍተን ልናድር ነው እባካችሁ እያሉ እንትን ሲሉ፣ ምክንያቱም ይሄ እንዲህ ከተደረገ ይሄ እየተበረታታ ከዛ ምስኪኑ የኦሮሞ ልጅም ይጀምራል። ይሄም እያለ እየተበረታታ ሁላችንም ቤት ነው የሚያንኳኳው። ይሄ ልክ አይደለም። የፈለገ የፖለቲካ ልዩነት ቢኖረን ግን ንጹሐኖች ሁሌ ደግሞ ከሀገራቸው ተሰደው ለፍተው የሚያሩ ገበሬ ከዛ መሯቸው ደግሞ ከዚህም መገደል fair አይደለም። ይሄም በአንድ ላይ ቆመን እነዚህ ጥቂቶች ናቸው፣ ኦሮሞን ሕዝብ አይወክሉም ነው። እኔ ልጁ በታሪክ የወጋውንም ነገር የለም፣ ውሸት ነው። ለዛም ነው ማይለቁት። ስላልወጋ ልጁን እየቀጠቀጡ በይ ከተባልሽ ታያለሽ እኮ 20 30 ሰው ሆኖ እዛ ጋር እየገረፉት ነፍሱ ተጨንቃ በይ የፈለግሽውን ሌባ ነው በይ ገዳይም ነው በል ብትዩ ይላል። ሁላችንም እንላለን ህይወት ስለሆነ እና መሀይሞችም ቆሻሻዎችም ናቸው። እነዚህን እያበረታቱ ይሄ እኔ ለኦሮሞም ባህሉም አይደለም ታሪኩም አይደለም የሚጠቅም ነገር አይደለም። የኦሮሞ ልጆች በአንደኛ ይሄ ልጅ ሊታገሉት ይገባል። ምክንያቱም እነሱ ላይ ተለጥፎ እስከሆነ ድረስ ሁላችንም እላያችን ላይ ተለጥፈው በህዝብና ህዝብን የሚያጣሉ ማባረር አለብን።
የራሳችን እያባበልን gift እየሰጠን ከቂጥ ከቂጥ እያልን የለሁበትም ማለት አይቻልም። ማይወክልሽ ከሆነ፣ የማትደግፊው ከሆነ ውረድ ከላይ ላይ ማለት አለብሽ። ገባሽ? እንደዛ ነው እኔ ማምነው። እና ተሳስታችሁ ምንም አይነት ብር የአማራ ልጆች አትስጡ፣ ሞኝ አትሁኑ። እና ሁል ጊዜ ሁሉም እየመጡ እየተጠቀሙባችሁ ነው። ደግሞ እናንተ በምትሰጡት ብር ምስኪኑ አማራ እየተገደለበት ነው። ስለዚህ አትስጡ፣ ለማንም አክቲቪስት ብራችሁን አትስጡ። አራት ነጥብ። ህዝባችን ተርቧል፣ ተቸግሯል። እዚህ ውጭ ያለው ዲያስፖራ ሰርቶ መብላት ይችላል። ቢያንስ ሰርቶ እንኳን ባይበላ ነጭ ያበለዋል። እዛ ግን መሬት ላይ ያረሱት ተቃጥሎበት ሕክምና አጥተው ልጆች በራብ እያለቁ እናቶች ወሎ ላይ አይተናል። ትረሳላችሁ፣ short memory ናችሁ። እና እኔ እንደዚህ አይነት ነገር ማበረታታት የለብንም። እኔ የአማራ ልጆችም እንዲ አግተዋል ምናምን የሚሉት እሱንም አላምንም። ካደረጉም እሱም ትክክል አይደለም፣ አልደግፍም። ምክንያቱም ምስኪን ኦሮሞ ጥቂት ባደረጉት ምስኪን ኦሮሞ እንዲህ እንዲደረግ አልፈልግም። እኛ ተበድለን የመጣን ህዝብ እንጂ ፍትህ ተበድያለሁ የሚል ደግሞ ሌላውን አይበድልም፣ ፍትህን ነው የሚሰጠው። ስለዚህ እኛ የዛ ልጆች ነን። ህዝባችን ከዚህ በላይ ተገሏል። እያራገባችሁ መሬት ላይ የሚሰራውን ህዝቡን እያደነዘዛችሁ የአማራ በዚህን ያህል እየተጨፈጨፈ ነው። ምንም አዲስ ነገር የለም። ህዝባችን ወደ ትግል የገባው፣ ፋኖ ትግል የገባው እንደዚህ በሚሊዮን በሺ የተጨፈጨፈ ህዝብ አለን። ምንም የምታዳንቁት የምታካብዱት የለም። ስለዚህ ብር ለመሰብሰብ ለመሸቀል ካልሆነ በስተቀር ዛሬ ምን ተገኝቶ just በቀደም የገደሉት ዶክተር እኮ ሺህ አማራን ሺህ ኢትዮጵያን ማትረፍ የሚችል ዶክተር ነው ያሳጡ፣ ረስታችሁታል። ስለዚህ ይሄ እነሱ የለመዱት ልማዳቸው ስለሆነ እናንተ ደግሞ ማስታወቂያ እየሰራችሁ ልክ በአማራ ላይ ተደርጎ እንደማይታወቅ አድርጋችሁ ልባችንን አትጥቡ፣ አታደንዝዙን። መሬት ላይ ከዚህ በላይ አብይ አህመድ በአንድ ቀን እየጨረሰ ነው። ህዝባችን እያለቀ ነው። ትኩረት አድርጋችሁ አንድነታችሁ ላይ ሰርታችሁ ኢትዮጵያውን ሌላውን መስደብ ሳይሆን፣ ኦሮሞን መስደብ ሳይሆን፣ ኦሮሞውንም ሁሉንም ይዘን ይሄ መንግስት ከላያችን አውርደን ሁላችንም በሰላም በእኩልነት በፍቅር የምንኖርበትን ካላመጣን በስተቀር የምናመጣው ምንም ለውጥ የለም። የአማራ ልጆች ሞጣን ካናታችሁ ላይ አሽቀንጥራችሁ ጣሉት። ይሄ ደንቆሮ በየጊዜው ከሮማን ፍቅር ይዞት
No, no, no፣ ሰላም፣ ሞጣ እንዳትናገሪ ሰላም።
አይ ህዝቤን እያደነዘዘ ነው። ከኤርትራ ጋርም ከሱ
ሞጣ የአማራን ህዝብ ያነቃ ነው። ሞጣ እንዳትናገሪ።
አረ ምን ያነቃል እባክሽን። ባንቺ አንቺ እምቢ ብለሹ ከልክለሹ እሱ ባንቺ የተነሳ ድፍን ጉራጌን እየሰደበ እኛ ምስኪን ጉራጌ የሚያዝንልን ደጉን ጉራጌ እያበሳጨብን ነው። ስለዚህ አንፈልግም። ገባሽ?
የሚሰድበው ሞጣ ሁሉ ሰው ነው የሚወደው። ጉራጌውም ትግሬውም አማራም ስለሚወደው ሞጣን ተይው። ሞጣ
አይ አይ መስሎሽ ነው። ከዛ ደግሞ ሲመቻቸው ደግሞ አማራ እንዲህ ብሎ
ሰማም ካልሽ ትባረሪያለሽ። ነይ ውጭ። ሞጣን አትሳደቢ ያልኩሽ አልሰማም ካልሽ ተባረሻል። That's it። ሞጣ ህዝብ እያነቃ ነው። ምሰማሽ ነገር የለም። ሞጣን ከተናገራችሁ ትባረራላችሁ ከዚህ ቤት። እኔን ይስደበኝ፣ ጉራጌን ይስደብ፣ ትግሬን ይስደብ፣ ኦሮሞን ይስደብ፣ ሁሉም ተስማምቷቸዋል። ኢትዮጵያ ሳያቸው ሞጣን የሚጠላው ሰው አላየውም። የሞጣ ስድብ ሁሉም ብሔር ተስማምቶታል። ሞጣ እንዳትነኩት። እኔንም ይስደበኝ አያገባችሁም። ጉራጌን ይስደብ አያገባችሁም። የሞጣ ስድብ እንደ ጽድቅ ነው ብለው ነው ያሉት ሁሉም። ስለዚህ የተስማማቸውን ስላየው ሁላችንም ይስደበን ደግ አረገ። የአማራ